በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ። ለቅዱሱ አባታችን ቸሩ ፈጣሪያችን መሐሪው ንጉሣችን ኢየሱስ ክርስቶስ ስለማይነገር ስጦታው ስሙ ለዘላለም እየተመሰገነ ይሁን። እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም የአማኑኤል እናት መመኪያችን፣ አለኝታችን፣ እናታችን ወላዲተ አምላክ ስለሆነች ስሟ ለዘላለም የተመሰገነ ይሁን። የአባቶቻችን የቅዱሳን የአባቶቻችን የነቢያት የአባቶቻችን የሐዋርያት የአባቶቻችን የጻድቃን ስማቸው ለዘላለም የተመሰገነ ይሁን። የእነሱ ጸሎት ስለሚታደገን፣ የእነሱ ጸሎት ስለሚጠብቀን፣ ጠባቂያችን እረኛችን እግዚአብሔር ነው። ግን የእነሱ ጸሎት ደግሞ ያስፈልገናል። የእነሱ ምልጃ ያስፈልገናል። የእነሱ ቃል ኪዳን ያስፈልገናል። አያስፈልግም ይላል ሰይጣን። ግን ቅዱሳኖች ለእኛ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ እኛ የኦርቶዶክስ ተዋሕዶ አማኞች ሁሉ ይሄ የቅዱሳን ጸሎት ያስፈልገናል። የእነሱ ጸሎት ይጠቅመናል። ለምን? እኛ ስራ የለንምና። እኛ ስራ የለንም። ኃጢአታችን የበዛ፣ ክፋታችን የበዛ፣ ኃጢአታችን ክፋታችን ከራሳችን ፀጉር የበዛ ስለሆነ ማለት ነው። እነሱ ቅዱሳኖች የተባሉት የቅድስና ስራ ስለሚሰሩ፣ እግዚአብሔር ባዘዘው ሕግ መሰረት የሚጓዙ፣ ትእዛዙን ሕጉን ጠብቀው የሚኖሩ ናቸው። ቅዱሳኖች ስንል የተለዩ ማለት ነው። ከዓለም የተለዩ፣ ከውሸት የተለዩ፣ እውነትን ጠብቀው የሚጓዙ፣ ከእውነት ያልራቁ፣ ሐሰትን የሚጸየፉ፣ ዘረኝነትን፣ ተንኮልን የሚጸየፉ፣ ይሄ በጨለማ የሚመላለስ ሕይወት ያንን የጠሉ፣ ያንን የናቁ፣ እውነተኛውን ብርሃንን የመረጡ ናቸው ቅዱሳኖች ስንል። ስለ ቅዱሳኖች የእነሱ ምልጃ የእነሱ ቃል ኪዳን ካልጠበቀን በእኛ ስራ ልንጓዝ ልንንቀሳቀስ አንችልም። የእነሱ ምልጃ የእነሱ ጸሎት ቃል ኪዳን፣ ምሳሌ እመቤታችን ምልጃዋ፣ እመቤታችን ቃል ኪዳኗ ይጠብቀናል። ከልጇ ፊት የምታማልድ የምታስታርቀን እናታችን ድንግል ማርያም ስለሆነች ጠላት ዲያብሎስ ያው አይወዳትም። ጠላት ዲያብሎስ ምክንያተ ድኂን ስለሆነች ማለት ነው። አዎ፣ ምክንያተ ድኂን፣ የድኅነታችን፣ አዎ፣ የችግራችን መጠጊያ መመኪያ መሸሸጊያ አምባ መጠጊያችን ስለሆነች በእሷ ዘንድ ከእግዚአብሔር ዘንድ እንገናኛለን። መሰላላችን ስለሆነች፣ ድልድያችን ስለሆነች፣ መሸጋገሪያችን ስለሆነች፣ ዓይናችን ስለሆነች፣ ፈጥና የምትደርስልን ስለሆነች፣ የምታስታርቅልን ስለሆነች፣ የምታማልደን ስለሆነች፣ አዎ ከእግዚአብሔር ዘንድ የምታገናኘን ስለሆነች ድንግል ማርያምን ዲያብሎስ ይጠላታል። እኛ ግን የኦርቶዶክስ ተዋሕዶ አማኞች ሁሉ ድንግል ማርያምን አይጠላም። ዋናው መሰረቷ እሷ ናትና፣ ድልድይዋ እሷ ናትና፣ መሸጋገሪያ እሷ ናትና ያለ እሷ መራመድ አይቻልም። ለምን? የሰጠው ልጇ ለእኛ እናትነት ስለተመረጠች ከኢያቄምና ከሐና የተወለደች እናታችን ድንግል ማርያም። ሐናና ኢያቄም እግዚአብሔርን ይፈሩ ነበር። ቅዱሳኖች የምንለው እግዚአብሔርን የሚፈሩ፣ ለእግዚአብሔር የተገዙ፣ አዎ አሳልፈው የሰጡ። እኛ ወደ እግዚአብሔር ልንቀርብ አልቻልንም። በአሁኑ ሰዓት ኃጢአታችን፣ ክፋታችን፣ ዘረኝነቱ፣ ውሸቱ፣ ማስመሰሉ፣ መገዳደሉ፣ መባላቱ፣ መተማመው፣ በቃ ብዙ አይነት። ኢያቄምና ሐና ግን እግዚአብሔርን በመፍራት በእግዚአብሔር ሕግና ትእዛዝ ጸንተው ይኖሩ ነበር። መካን ነበሩ። አዎ ዕለት ዕለት እግዚአብሔር ቤት ይገሰግሱ ነበር። ለነዳይን ይሰጡ ነበር፣ ይመጸውቱ ነበር፣ አስራት በኩራት ያወጡ ነበር፣ ጸሎት ይጸልያሉ፣ ስግደት የሚያበዙ ነበር ይላል መጽሐፉ የሚናገረን። አዎ እግዚአብሔርን በማመስገን እግዚአብሔርን በማምለክ ተስፋ በማድረግ ይጸኑ ነበረ። ዕለት ዕለት ከእግዚአብሔር ቤት አይርቁም ነበረ። እኛ ዛሬ በአሁኑ ሰዓት ከጸሎት ርቀናል። አዎ ከአምልኮት ርቀናል። አዎ ከንስሐ ርቀናል። ከጸሎት ርቀናል። ከመስቀሉ ርቀናል። ከሆነ እውነተኛው ወንጌል ርቀናል። ከበረከቱ ርቀናል። ከሰላሙ ርቀናል። ከአንድነቱ ርቀናል። ከፍቅሩ ርቀናል። ኢያቄምና ሐና ግን አራቁም፣ ከእውነት አራቁም፣ ከውሸት የራቁ፣ ከዘረኝነት የራቁ፣ ከአድመኝነት የራቁ፣ ከተንኮል የራቁ፣ ከሐሜት የራቁ፣ ንጹሐን የሆኑ እግዚአብሔርን ፈርተው የሚኖሩ ናቸው ኢያቄምና ሐና። ድንግል ማርያምን በስዕለት ነው የተገኘችው። መካን የነበሩት አዎ ኢያቄምና ሐና ሲጸልዩ ሲለምኑ አዝነው ተክዘው ሳሉ ርግቦች ሲጫወቱ ባዩ ሰዓት እንዴት ነው ልጅ ለእኛ ያልሰጠን፣ ርግቦች እንኳን ልጆች አላቸው ብለው ተስፋ በማድረግ እግዚአብሔርን ተስፋ በማድረግ ቢዘገይ የሚቀድመው የለምና ይህም በማድረግ ኢያቄምና ሐና መጨረሻ በባሏም በሷም ራእይ እንደተገለጸላቸው ያን ራእይ አስተርጉመው መጨረሻ እመቤታችን ድንግል ማርያምን እንዳገኙ እንደወለዱ ዛሬ በአንድ በአንድ የእመቤታችን ልደት የምናክበው ለዚህ ነው። ልደቷ አንድ ሰው ከጨለማ ወደ ብርሃን የወጣበት፣ አዎ የተወለደበትን ያንን ተስፋ በማድረግ ብዙ ነገር ያደርጋሉ። የእመቤታችን ልደቷ ለየት ያለ ነው። መታሰቢያዋን በማድረግ ዝክሯን በመዘከር ነው። ሌላ ሌላ በማድረግ ነው። ዝክሯን በመዘከር መታሰቢያዋን በማድረግ በምን በልደታ ማርያም። ያልታደለው ግንቦት 1 ምን ያደርጋሉ? በዛፍ ስር፣ በድንጋይ ስር፣ በምን ስር ሄደው ይደፋሉ፣ ይሰዋሉ፣ ቅቤ ይቀባሉ። ያልታደሉ ያልገባቸው ገና ዳዴ ያሉ ማለት ነው። ነገር ግን እያወቁም ስለሚያጠፉ ነው። እያወቅን ስለምናጠፋ እኮ ነው ብዙ መቅሰፍት መከራ የሚደርስብን። ሳናውቅማ መሐሪ ነው አባታችን። እንኳን ሳናውቅ እያወቅን እንኳን ይቅር ይለናል። ደግ አባት ነው እግዚአብሔር። ነገር ግን ደጋጎች ቅዱሳኖች የምንላቸው መልካም የሰሩ ናቸው። መልካም እስቲ እንስራ እኛም እስቲ የአሁኑ ዘመኖች እስቲ መልካም እንስራ። ትውልዱ መልካም ሊሰራ እኮ አልቻለም። የቅድስና ሊሰራ አልቻለም እኮ፣ ሊያምን አልቻለም። ቅዱሳኖችን ሊያከብር አልቻለም። ቅዱሳን መላእክቶች የእኛን ጸሎት፣ የእኛን ልመና፣ የእኛን ጭንቀት ወደ አምላካቸው ያሳስባሉ። የእሱን በረከት ደግሞ ወደ እኛ ወደ ኃጢአተኞቹ አዎ ወደ ተጠራጣሪዎቹ መጥተው እንድናምን ያደርጋሉ። በብዙ አይነት ብዙ ታምራት በማድረግ ቅዱስ ራጉኤል በአንድ ይውላል። እመቤታችን ልደታ ማርያም በአንድ ትውላለች። እና እኛ የእግዚአብሔርን መላእክቶችን ያከበራቸው የወደዳቸው እግዚአብሔር ስለሆነ ሌላ አይደለም። የመረጣቸው ያከበራቸው እግዚአብሔር ነው። እግዚአብሔር ቃል ኪዳን ሰጥቷቸዋል። እግዚአብሔር ምልጃ ሰጥቷቸዋል። እኛም በዚህ ቃል ኪዳን ብዙዎቻችን እንደምንፈወስ እንደምንፈታ ስጋ ደዌ በጸበላቸው በመስቀላቸው በእምነታቸው እንድናለን ማለት ነው። እንድንድን እግዚአብሔር ይርዳን፣ እግዚአብሔር ይፍቀድልን። እንመን፣ አምነን ወደ እግዚአብሔር እንቅረብ እና ቅዱስ ራጉኤል የእሱን ድርሳኑን ሁላችሁም ስሙት። ከሰማችሁት በኋላ ደግሞ ላልሰማው አሰሙት፣ በረከት ታገኛላችሁ። ሌላ ወሬ ከምትሰሙ ከምትጨነቁ፣ አዎ ይሄ ጓደኛ ለጓደኛ የሚያጣላ ወሬ ከመስማት፣ አዎ ባልና ሚስት የሚያለያይ ወሬ ከመስማት የቅዱሳን ገድላቸውን፣ ድርሳናቸውን፣ መቅድማቸውን፣ ታምራቸውን ብንሰማ በረከተ ሥጋ በረከተ ነፍስ እናገኛለን። ከአምላካችንም አንርቅም፣ አንጣላም። ወንድሙን የሚጣላ እግዚአብሔርን ተጣላ ማለት ነው። ወንድሙን የሚገድል እግዚአብሔርን ስዕሉን ቀደደ ወይም እግዚአብሔርን ገደለ ማለት ነው። ለምን? እግዚአብሔር ንጹሕ አድርጎ የሰው ልጆች ፈጥሯል። አዎ ንጹሐን አድርጎ ፈጥሮናል። ንጹሐን ያልሆን ነው እኛ ነንና ከክፋት ወደ ደግነት፣ ከሐሜት ወደ አመስጋኝነት እግዚአብሔር ሁላችንንም ይጠብቀን። የሚጠብቀን አምላክ እግዚአብሔር ነው። ወደሱ እንቅረብ። ኃጢአተኞች እንኳን ብንሆን መሐሪ ነው፣ ይቅር ባይ ነው፣ ምሕረቱ የበዛ የምሕረት አባት የምሕረት ባለቤት አማኑኤል ኢየሱስ ክርስቶስ እግዚአብሔር ስለሆነ እና የቅዱሳን አባት እግዚአብሔር ከሁላችን ጋር ይሁን። የቅዱስን ራጉኤልን የሐምሌውን ሐምሌ 1 ገብቷል። እንግዲህ ድርሳኑን እናደርሳለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በዓሉ በሚከበርበት በሐምሌ 1 ቀን የሚነበብ የሊቀ መላእክት የቅዱስ ራጉኤል ድርሳን ነው። ጸሎትና በረከቱ ለዘላለም በእውነት በሁላችን ላይ አድሮ ይኑር። በምንሰማውም በምናየውም አርምሞት ጽርሐት በሌለበት በፍጹም ምስጋና ልዑል እግዚአብሔር ከሚያመሰግኑት ከኪሩቤልና ከሱራፌል ከሌሎችም ሊቃነ መላእክት ከሚካኤልና ከገብርኤል ከሩፋኤልና ከፋኑኤል ከአፍኒል ጋር በልዑል ዙፋን ዙሪያ ቆመው ሲያመሰግኑ ሄኖክ እያየ ይህንን የመላእክት አለቃ ራጉኤል ነው። በምድር ላይ ገዢ ሆኖ ሳለ በእውነት በሚፈርደው ዳኛችን ነገስታት በታላቅ የፍርድ ዕለት የሚቀላቸው የሚረዳቸው የሚበቀልላቸው የሚረዳቸው ከፍርድ በኋላ ወደ ገሃነም እሳት የወረውራቸው ዘንድ ስልጣን የተሰጠው የመላእክት አለቃ ይሄ ራጉኤል ነው። እንግዲህ መላእክቶች እንዴት ስልጣን እንደሚሰጣቸው ክብር እንዴት እንደሚሰጣቸው ይኸው ማየት ነው። በከመ ይቤ ሄኖክ እንዘ ከመዝ ይብል ወተመየጥኩ ወነጸርኩ ካልሃ ገጽ ምድር ወርኢኩ በህዬ ቆላ መቅ እንዘ ይነድድ እሳት። ራሱ ሄኖክ እንደተናገረ እንዲህ ሲል መለሰ። መለስ ብዬ ወደ ሌላ ቦታ ስመለከት ሰፊና ጥልቅ የሆነ ቦታ አየሁ። በዚያም እሳት ይነድ ነበር። ከዚያም ነገስታቱ ኃያላኑ አውጥተው በዚያ ጥልቅ ቦታ ጣሏቸው። በዚያም ቦታ ለመቅሰፍት በተዘጋጁ ስፍር ቁጥር በሌላቸው በረት ማሰሪያ ሲያሰቃዩአቸው ዓይኖቼ ተመለከቱ። አያችሁ እንግዲህ በዚያ ውስጥ ሲሰቃዩ ሲገረፉ እያዩ ነው እንግዲህ። ወሶበ ተሰአልክዎ ለራጉኤል መልአክ ሰላም ዘየሐውር ምስሌየ እንዘ እብል እልንቱ ትዕግሥተ መበለት ለመኑ ይጼድዩ። በዚያን ጊዜም ከኔ ጋር የነበረው ፍቅር አንድነት ያለው መልአክ ራጉኤል እንደዚህ የሰዎችን መሳሪያዎች ለማን ይዘጋጃሉ ሲል ጠየቅኩት። መልአኩም ወይቤለኒ ውእቱ መልአክ፣ መልአኩም ራጉኤል የአዛዜል ሰራዊት ወገን የሆኑ ሁሉ ታግሰው በገሃነም ይጣላሉ። የአዛዜል ሰራዊት ወገን የሆኑ ሁሉ ታግሶ ታስረው በገሃነም ይጣላሉ። የአዛዜል ሰራዊት ሁሉ ታስረው ማለት ነው፣ በገሃነም ይጣላሉ ዘንድ ለነሱ ይዘጋጃሉ። እግዚአብሔር እንዳዘዘ በላያቸው ላይ ቋጥኝ ቋጥኝ ድንጋይ ይጭንባቸዋል፣ ይገጥምባቸዋል። የማይነቃነቀውን ድንጋይ እግዚአብሔር ይዘጋባቸዋል፣ የትም ቦታ እንዳይንቀሳቀሱ ማለት ነው። ውእቱሂ ሊቃነ መላእክት ሚካኤል ወገብርኤል ሩፋኤል ወፋኑኤል ወአፍኒን። እሊህ የመላእክት አለቆች ሚካኤልና ገብርኤል፣ ሩፋኤልና ፋኑኤል፣ አፍኒንም ታላቅ የሆነችው በዚያች ዕለት ወደ ገሃነም ገፍተው ይጥሏቸዋል፣ አጽንተውም ይቆልፉባቸዋል አለኝ ሲል ሄኖክ ተናገረ። ይህንን እያየ ያለው ሄኖክ ነው። የተወደዳችሁ ወንድሞቼ፣ እንግዲህም የመላእክት አለቃ ራጉኤል ሚስጥሩን በገለጸለት ጊዜ በሄኖክ ቃል የተነገረው ሰምታችኋል። አመፀኞች የሰይጣን መልእክተኞች ስለሆኑ በዚህ ዓለም የሚኖሩ ሰዎች ስለበደሏቸው፣ ስላሳቷቸው፣ በኃጢአታቸው እግዚአብሔር በእነሱ በቀል ይመልስ ዘንድ በዛች በታላቂቱ ዕለት መላእክትን እሳት የሚነድበት ወደ ገሃነም ይጥሏቸዋል። ይሄ ነው ፍዳው፣ ይሄ ነው መጨረሻው፣ ይሄ ነው መዋሸቱ፣ ከሃዲነቱ፣ መገዳደሉ፣ መጠላላቱ፣ እያንዳንዱ ወዘተ። ይህንን እድል ነው የሚገጥመው። ይህንን የሚያደርግ፣ የአዛዜልን ስራ የሚሰራ፣ የሰይጣንን ስራ የሚሰራ፣ የሰይጣን የአጋንንትን ስራ የሚሰራ እድሉ ገሃነመ እሳት ነው። ይቆለፍበታል ለዘላለም ሲቀጠል ሲጠበጠብ የሚኖርበት። ስለዚህ ነው። ስለዚህ ወበእንተዝ ይደልወነ ንገብር ተዝካሮሙ ለመላእክት ትጉሃን እለ ይነውሙ ወየዐርፉ ለስብሐተ ልዑል ፈጣሪ ኩሉ ፍጥረት በገቢረ ጸሎት ወውሂበ ምጽዋተ ለነዳይ ወለምስኪን በሰሪዓን ቁርባን። ስለዚህም የፍጥረታት ሁሉ ፈጣሪ የሚሆን ልዑል እግዚአብሔርን ከማመስገን ከማያርፉ ከማያንቀላፉ የትጉሃን መላእክትን የመታሰቢያ በዓላቸውን ጸሎትን በመጸለይ፣ ለነዳያኖችና ለችግረኞች ምጽዋትን በመስጠት፣ መስዋዕትን በማቅረብ ማክበር ይገባል። ይህን ስናደርግ ከገሃነመ እሳት እንድናለን፣ ከዲያብሎስ አፍ እንድናለን፣ ከዲያብሎስ እስራት እንፈታለን ማለት ይሄ ነው የእኛ አደራ አድርጎቶቻችን፣ ይህንን ማድረግ ነው። እግዚአብሔር ቅዱሳኖችን ስላከበራቸው እኛ ደግሞ ክብር ሰጥተን በቃል ኪዳናቸው ያማልዱናል፣ ያስታርቁናል ብለን አምነን ስንቀርብ ያማልዳሉ፣ ያስታርቃሉ። ላመነ ማለት ነው። ላላመነ ሊሆንለት አይችልም። ላመነ ግን ይሆንለታል፣ ይደረግለታል ማለት ነው። እስመ እሙንቱሂ ይስአሉ ምሕረት ለኩሉ ፍጥረት እጓለ እመሕያው ዘእንበለ ዕረፍት እምኀበ እግዚአብሔር መሐሪ ወመስተሣህል። እሊህም መላእክት ለሰው ልጅ ፍጥረታት ሁሉ ያለምንም ዕረፍት መሐሪና ይቅር ባይ ከሚሆነው ከእግዚአብሔር ዘንድ ምሕረትን ቸርነትን ይለምናሉና፣ ይቅርታን ይለምናሉና፣ ያሰጣሉና፣ ከእግዚአብሔር ዘንድ ያገናኛሉና፣ ኃጢአተኞች እንኳን ብንሆን ስለ ኃጢአታቸው አትቀስፋቸው ይቅር በላቸው ይላሉና። ቅዱሳን መላእክቶች። ይሄ ነው የቅዱሳን መላእክትነት፣ ይሄ ነው አማላጅነት፣ ይሄ ነው። አያማልዱም የሚሉ ብዙዎች ስላሉ፣ ለምን ሰይጣን አዛዜል የሰፈረበት ሰው መላእክት ገብርኤል ቢመጣ ገብርኤል አይመስለውም። ሚካኤል ቢመጣ ሚካኤል አይመስለውም። አዎ፣ መምህር ሆኖ እግዚአብሔር በዚች ምድር ሲመላለስ አልመሰላቸውም። በኋላ ነው ያወቁት። አዎ፣ ብዙ ነገር ሲያደርግላቸው፣ እያንዳንዱ ከኃጢአት በስተቀር ሁሉን ሲያደርግላቸው አላመኑትም ነበር። ዛሬ የእግዚአብሔርን እውነተኛው ወንጌል እውነተኛውን የሚሰብከው መምህር የእግዚአብሔርን ቃል ልንቀበለው አልቻልንም። ፍርዱ ግን ይመጣል። የሚፈርደው ዳኛው እግዚአብሔር ነው። ከዚህ ከገሃነም እሳት ለመውጣት ቅዱሳኖችን ዝክራቸውን መታሰቢያቸውን በማድረግ ለነዳያን፣ ለተቸገሩ፣ ላነጡ፣ ላጡ በመመጽወት፣ በመስጠት፣ በማብላት፣ በማልበስ ይቺ ሁሉ ትመዘገብና በእግዚአብሔር ፊት ትቀርባለች። ከእግዚአብሔር ፊት ከደረሰች በኋላ እኛ ስጋችን ይወድቃል፣ ነፍሳችን ሕያዊት ናትና አትሞትም፣ አትበሰብስም። ስጋ ይበሰብሳል። አዎ፣ ሲበላ ሲጠጣ የነበረ፣ አዎ፣ ብዙ ነገር ሲያደርግ የነበረ፣ ለእግዚአብሔር አልገዛም ያለ ስጋ በስባሽ ነው፣ ይበሰብሳል። ነፍስ ግን ሕያዊነት አትበሰብስም። አዎ፣ አትጨበጥም። በሥላሴ ፊት ሄዳ ትቀርባለች። ስትቀርብ ምን ሰራሽ አንቺ ነፍስ ነው። አንተ አንቺ አይደለም፣ አንቺ ነፍስ ነው የምትባለው። አንቺ ነፍስ፣ አዎ፣ በሴት አንቀጽ ነው የምትጠራው። አንተ አይባልም። አንቺ ነፍስ ምን ሰራሽ? መልካም እንድንሰራ እግዚአብሔር ይርዳን። መልካም እንሁን። መልካምነት ለራስ ነው። ጥሩነት ለራስ ነው። ክፉ ለራሱ፣ ደግ ለራሱ ይላሉ። አንድ አባት 40 ዓመት ሙሉ በጾም በጸሎት በቃ ሲደክሙ ኖሩና ከዕለታት በአንደኛው ቀን እግዚአብሔር ምሕረት የበዛ የምሕረት ባለቤት ስለሆነ መጣና እንደ ድካምህ ልስጥህ እንደ ስራዬ ሲላቸው፣ እንደ ስራህ ልስጥህ ወይስ እንደ ቸርነቴ ያላቸው። ከዚያ ሲላቸው እንዴ ደክሜያለሁ፣ ስጾም ቆይቼ፣ ስጸልይ ቆይቼ፣ ሁሉን ነገር ሳደርግ ቆይቼ እንዴት እንደ ቸርነቴ ትላለህ? እንደ ስራዬ ስጠኝ እንጂ አሉ። እንደ እግዚአብሔር ቸርነት ቢሆን ኖሮ እጥፍ ጸጋ ያገኙ ነበር። እንደ ስራዬ ስጠኝ እንጂ። እንደ ስራችን ቢሰጠን ኖሮ እኛ የለንም ነበር። እንደ ቸርነቱ ግን ሁላችንም አለን። እንደ ቸርነቱ፣ እንደ ይቅር ባይነቱ፣ እንደ አባትነቱ፣ እንደ ጠባቂነቱ፣ እንደ እረኛነቱ እግዚአብሔር ያልተለየን፣ እግዚአብሔር ያልራቀን፣ ስለ ኃጢአታችን፣ ስለ በደላችን መተላለፍ ስለተላለፍነው ስለ በደላችን ብዙ መከራ የተቀበለ አባታችን እግዚአብሔር ስለሆነ ብፁዕ ውእቱ ኩሉ ክርስቶሳውያን ዘይገብር ዮም በዓለ ለራጉኤል ሊቀ መላእክት በህዩበ መዋዕለ ነዳያን። በዛሬው ዕለት ለነዳያን ምጽዋትን በማድረግ፣ የታረዙትን በማልበስ፣ የተራቡትን በማብላት፣ የተጠሙትን በማጠጣት ከእግዚአብሔር ዘንድ በረከት እናገኛለን ማለት ነው። ይሄ ነው እንግዲህ ሚስጥሩ፣ ለዚህ ነው። አዎ፣ እንግዲህ የመላእክት አለቃ የራጉኤልን በዓል የሚከበርበት ክርስቲያን ሁሉ የተመሰገነ ነው። የታሰሩት የታመሙትንም ድውያንን በመጠየቅ፣ ያዘኑትን በማረጋጋት፣ የተከዙትን በማስደሰት፣ በማጽናናት፣ እንግዶችን በመቀበል፣ መንገድ በሚሄዱ የደከሙትን ምዕመናንን እግራቸውን በማጠብ መታሰቢያቸውን ያደረገ የተመሰገነ ነው አለ። ይሄ ሁሉ ያደረገ የእግዚአብሔር ወዳጅ ነው ማለት ነው። እስመ ፈድፈደ ይረክብ ሞገሰ በዕለተ እደይ አመ ይመጽእ ወልደ እጓለ እመሕያው ምስለ መላእክቲሁ ቅዱሳን። የሰው ልጅም ከቅዱሳን መላእክቶች ጋር ለፍርድ በመጣ ጊዜ በዚያን ፍጹም ባለሟልነትን ያገኛልና። በከመ ይቤ እግዚእነ በወንጌል ማቴዎስ ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ ወኩሉ ቅዱሳን መላእክት ምስሌሃ አሜሃ ይእቲ አሚረ ይነብብ ዲበ መንበረ ስብሐቲሁ። ጌታ በወንጌል ወንጌልን በማቴዎስ ወንጌል እንደተናገረ የሰው ልጅ ከቅዱሳን መላእክቶች ጋር በመጣ ጊዜ፣ አዎ፣ ያን ጊዜ በጌትነቱ ዙፋን ላይ ይቀመጣል። ለሁሉም እንደየዋጋው ፍርዱን ይሰጠዋል። አሕዛብ ሁሉ በጌትነቱ ወያስተጋብእ ኩሎ አሕዛብ በስብሐቲሁ ቅዱስ ቅድሜሁ ወይፈልጦሙ ዘዚአሆሙ ከመ እንተ ይፈልጥ ኖላዊ አባግዕ እምአጣሊ። አሕዛብ ሁሉ በጌትነቱ በፊቱ ይሰበስባሉ፣ ይሰበስባቸዋል። እረኞች በጎችን ከፍየሎቹ እንዲለይ እንዲሁም እርሳቸው እርስ በርሳቸው ይለያያቸዋል። ወያቀውም አባግዕ በየማኑ ወአጤሊ በጸጋሙ፣ በጎቹን በቀኙ ፍየሎቹን በግራው ያቆማቸዋል። ያን ጊዜ ፍርድ ነው። ወእምዝ ይቤሎሙ ንጉሥ ለእለ የአምኑ ንዑ ኀቤየ ቡሩካነ ለአቡየ ትርሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም። ከዚያ ንጉሡ በቀኝ ያሉት እናንተ የአባቴ ብሩካን ዓለም ከተፈጠረ በፊት የተዘጋጀላችሁን መንግሥተ ሰማያት ትወርሱ ዘንድ ኑ ወደ እኔ ይላችኋል። አዎ፣ እስመ ረከብኩ ወአበይክሙ ጸባእክሙ ወአስተባእክሙ ነግሀ ኮንኩ ተወከፍኩኒ ወኀደጉምኒ ርሑቁ ወአልበስክሙኒ ደወይኩ ወአብጽሕኩኒ ተመሃይኩ ወመጻእክሙ ኀቤየ ወአብክሙኒ። ተርቤ አበልታችሁኛል፣ ተጠምቼ አጠጥቻችሁኛል፣ በእንግድናቴ ተቀብላችሁኛል፣ አሳድራችሁኛልና፣ ብታረዝ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችሁ ጎብኝታችሁኛልና ኑ መንግስቴን ውረሱ ይላቸዋል። መልካም የሰሩትን ማለት ነው። መልካም ለራስ ነው፣ ክፉ ለራሱ፣ ደግ ለራሱ ማለት ነው። መልካም ስራ ለራስ ለራስ ነው፣ ለሌላም አይደለም። ጥሩ መስራት ለዚያ ነው። አሚሃ ያወፅኡ ጻድቃን ወይቤሉ እግዚእነ ማእዜ ኢርኢኩ ርኢኩበነ ወአበላዕክሙ አው ጸባእክሙ። በዚያን ጊዜም ጻድቃን እንዲህ ሲሉ ይመልሱላታል። አቤቱ ተርበህ አይተንህ መቼ? እንግዲህ መቼ አበላንህ ወይስ ተጠምተህ አጠጣንህ? መቼ እንግዳ ሆነህ ተቀበልንህ ወይስ ታርዘህ አለበስንህ? መቼ ታመህ ጠየቅንህ ወይስ ታስረህ ጎበኘንህ? ብለው ይጠይቁታል። አይ እግዚአብሔር። ወያወስኡ ንጉሥ ወይቤሎሙ አማን አማን እብለክሙ ኩሉ ዘገብርክሙ ለአሐዱ እምንኡሳነ አኀውየነ እለ የአምኑ ብየ ሊተ ገብርክሙ። ንጉሥም መልሶ እውነት እላችኋለሁ ከነዚህ ከታናናሾቼ ወንድሞቼ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ይቆጠራል ሲል ይመልስላችኋል። ለእኔ እንዳደረጋችሁ ይላችኋል። ከዚያ በግራ በኩል ወዳሉትም መለስ ሲልና እናንተ የተረገማችሁ ከእኔ ወግዱ፣ ለሰይጣንና ለወገኖቹ የተዘጋጀው የዘላለም እሳት ወዳለበት ሂዱ። አዛዜል ወደ ገባበት ገሃነመ እሳት ወደዚያ ሂዱ። ማን ነው የሚለው? ኢየሱስ ክርስቶስ፣ እውነተኛው ዳኛ፣ የማያዳላው። አዎ፣ ስራና ጽድቅ ስራ የሰራውን ወደ ገነት፣ ሌላ ኃጢአት የሰራውን ደግሞ ወደ ገሃነመ እሳት ይከታቸዋል። ያ ነው እንግዲህ፣ ይሄ ነው። በምድር ላይ መልካም ካልሰሩ ከሞተ በኋላ አንድ ሰው ንስሐ ልግባ፣ ዘመዶቼ ልጠይቅ፣ ወይ እዚያ የቀረኝ አለኝ፣ እንዲያው ኑሮዬን አስተካክዬ፣ የለም። ሞት ከመጣ ክስ የለ፣ ጭቅጭቅ የለ፣ ይግባኝ የለ። በቃ ቢሰበሰብ ቢሰበሰብ ገፋኸኝ የለ፣ ጠበበኝ የለ፣ አዎ እንዲህ አለ፣ ስልጣኔ ወስደህብኛል፣ አንተ ተነስ፣ እኔ መቀመጫ፣ እኔ ተኝቻለሁ አይባልም። ዝም በቃ በድን ነዋ። መንቀሳቀስ አይቻል። ዝም ብሎ አንዱ ላይ በአንዱ ላይ ቢደራረብ አይከብደው፣ ምን አይለው፣ አይሰማው፣ አይጨንቀው፣ አያመው። አቤት እግዚአብሔር ይጠብቀን። ምሕረት የበዛባት እግዚአብሔር ስለሆነ ስንባላ፣ ስንጨቃጨቅ፣ ሲጨቃጨቅ የነበረ ስጋ፣ ሲካሰስ የነበረ ስጋ፣ ሲገዳደል የነበረ ስጋ በአንድ ቦታ ይከማችና ይቆለላል፣ ይከመራል። እርስ በርሱ ይደራረብ ይደራረብና ይቀመጣል። በስባሽ ስጋ ስለሆነ ይበሰብሳል። አቤት አቤት የዚያን ጊዜ፣ አቤት የዚያን ጊዜ ክርስቶስ ሲመጣ አቤት የዚያን ጊዜ ክርስቶስ ሲመጣ ትልቁም ትንሹም ትልቁም ትንሹም ትልቁም ትንሹም መድረሻውን አጣ። እግዚአብሔር ይጠብቀን። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ በእንግድነት አልተቀበላችሁኝም፣ ብታረዝ አላለበሳችሁኝም፣ ብታመም አልጠየቃችሁም፣ ብታሰር አልጎበኛችሁም ይላችኋል። ማንን? በግራ ያሉትን። በዚያን ጊዜም እነሱ ደግሞ አቤቱ መቼ ተርበህ አይተን አላበላን? ወይስ ተጠምተህ አላጠጣን? መቼ በእንግድነት መጥተህ ያልተቀበልን? ወይስ ተራቁተህ ያላለበስን? ወይስ ታመህ ያልጠየቅን? ታስረህ ያልጎበኘን ያላገለገልን ይሉታል። አይ እንደው በዚያን ጊዜ እንደዚህ ያለ ጭቅጭቅ የለም፣ ምን የለም። ማልቀስ የማይጠቅም ለቅሶ ነው። እንባ ማህለቅት ይሆናል፣ የማይጠቅም እንባ ይሆናል። አቤት እግዚአብሔር ይጠብቀን ከሁሉም ነገር። ንጉሥም እውነት እላችኋለሁ ከዚህ ከታናናሾች የድሆች ወንድሞች ለአንዱ ስንኳን ያለማድረጋችሁ ለእኔ ያለማድረጋችሁ ነው ሲል ይመልስላችኋል። ይሄ ነው እንግዲህ ፍዳቸው። ለዚያ ነው መልካም ለራስ ነው፣ ደግ ለራስ ነው። ከዚህ በኋላ እሊህ ኃጥእም ወደ ዘላለም ስቃይ ሲሄዱ፣ ጻድቃን ደግሞ ወደ ዘላለም ሕይወት ይሄዳሉ። ወደ ዘላለም ጽድቅ ቦታ እንድንሄድ እግዚአብሔር ይርዳን። ወንድሞቼ እንግዲህም በወንጌል የተነገረው ሰምታችኋል። ስለዚህ ለድሆች ለችግረኞች በመራራት የቅዱስ ራጉኤልን የትጉሃን የአእላፍ መላእክት የመታሰቢያቸውን በዓላቸውን ማክበር ይገባናል። ይሄ ነው መላእክቶች አያማልዱም አያስታርቁም። ራሱ ለእኔ አለማድረጋችሁ ለእነሱ አለማድረጋችሁ ለእኔ አለማድረጋችሁ ነው ብሎ ይከሳቸዋል። ማብላት ማጠጣት ብቻ ሳይሆን ንስሐ ገብቶ ይህን በማድረግ መንግስቱን እንወርሳለን። እስመ ውእቱ ራጉኤል ሊቀ መላእክት ዐቢይ ወኵሎሙ ቅዱሳን መላእክት ሰአለነ ምሕረተ እሙንቱ ለውሉደ ሰብእ ከመ ንረክብ ምሕረተ በዕለተ ደይን አመ ምጽአቱ ለመድኅን ለፍዳ ኃጥእ ወለሕሴት ጻድቃን። ይህን ታላቅ የሆነ የመላእክት አለቃ ራጉኤልና ሌሎችም ቅዱሳን መላእክት ሁሉ ለኃጥእ ፍዳቸው ለጻድቃን ዋጋቸው ለመክፈል መድህን ጌታ በሚመጣበት ጊዜ በፍርድ ቀን ምሕረትና እናገኝ ዘንድ ለሰው ልጆች ይቅርታ ይለምናሉና። ወፈድፋደሰ ይተግሁ ዘልፈ በእንቲአነ ከመ ይከውን ሕይወትነ ከማሁ እንዘ ሀሎነ በዲበ ምድር። ይልቁንም እኛ በምድር ላይ ሳለን ሕይወታቸውን በሕይወታቸው ይመልስ ዘንድ አጥብቆ ይጠራሉ ይጠራሉ። ወበከመ ይተግሁ መላእክተ ብርሃን ለአድኅኖተ ከማሁ ይተግህ ሰይጣን ምስለ ሰራዊቱ ኅሱራነ ለሐሳትወነ እንዘ ይትሜሰል ከመ መላእክተ ብርሃን በዘዚአሁ ጠባይ ወመላእክቲሁ ከመ መላእክተ ጽድቅ እንዘ ይረእዩ። እንግዲህም እንደዚህም ሁሉ መላእክት ብርሃን እኛን ለማዳን የሚተጉትን ያህል ሰይጣን ከተንኮለኞቹ ወገኖች ጋር በልዩ ልዩ ተንኮል መላእክተ ብርሃን በመምሰል የጥፋት መልእክተኛ እውነተኛውን መልአክ ነን በማለት ራሳቸውን በተንኮል ጎዳና እያዘጋጁ እኛን ከጽድቅ ጎዳና አውጥተው በነፍሳችን በስጋችን አስታውሎ ሊጎዱን አጥብቀው ይጠራሉ ይጥራሉ። አይተኙም፣ አያንቀላፉም። መልአከ ጽልመት ሁልጊዜ አይተኛም፣ ሁልጊዜ አያንቀላፋም። ሁልጊዜ የሰው ልጆችን ለማጥመድ ያለው ዝግጅት፣ ያለው ስልት፣ ያለው ጥበብ፣ ያለው ሚስጥሩ ረቂቅ ነው። እኛ ግዙፎቹን እንዴት እንደሚጥሉን እነሱ ጠንቅቀው ያውቁታል። ከእግዚአብሔር ውጭ እንድንወጣ፣ ለቃሉ እንዳንገዛ፣ እንዳንታዘዝ፣ ተንኮለኛ እንድንሆን፣ እንድንገዳደል፣ እንድንከሳሰስ፣ እንድንወነጃጀል፣ እንድንጣላ፣ አንድ ልብ እንዳይሆነን፣ ፍቅር እንዳይሆነን ተንኮል ስራቸውን ይሰራሉ። የመላእክት የእግዚአብሔር መልአክ መስለው ማለት ነው። ቅድስት አፎምያን ሲፈትን የነበረው ዲያብሎስ ነው። ዛሬም እኛን እየፈተነ ያለው የዲያብሎስ ሰራዊቶች ነው። ህዝቡ ግን አልነቃም። አዎ ተኝታችኋል። አብዛኞቻችሁ ለጸሎት ልተጉ አልቻላችሁም። እንትጋ፣ እንበርታ። ህዝቡ ሰላም ያጣው፣ ፍቅር ያጣው፣ አንድነት ያጣው፣ መግባባት ያጣው ለምን መሰላችሁ? ሰይጣን እየገባ ነው። ሰይጣን፣ ተንኮለኛው ሰይጣን፣ አሳተኛው፣ የሚያስተው፣ የሚያጭበረብረው፣ ሌባው፣ አታላዩ ከእውነተኛው ወንጌል እንድንርቅ፣ እንድንሸሽ የሚያደርግ፣ ከመስቀል እንድንርቅ፣ ከጾም እንድንርቅ፣ ከበረከቱ እንድንርቅ፣ ከስጋና ከደሙ እንድንርቅ፣ ከንስሐው እንድንርቅ፣ ከአባቶች እንድንርቅ፣ ቃል ኪዳን የተሰጣቸውን አባቶችን እንዳናከብር የሚያደርገው የጠላታችን የዲያብሎስ ሰራዊቶች ናቸው፣ ተንኮለኞች ናቸው። አዎ፣ በከመ ይቤ ጳውሎስ በመልእክቱ ዳግማዊ ለብሔረ ቆሮንቶስ እስመ ሀሎ ሐሳውያን ግብተ ዓመፃ እለ ይትሜህሉ ወይትመሰሉ ከመ ሐዋርያተ ክርስቶስ። አዎ፣ ስለዚህ ጳውሎስ በሁለተኛ የቆሮንቶስ መልእክቱ እንደዚህ ያሉ ሰዎች የክርስቶስ ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያቶች፣ ተንኮለኞች ሰራተኞች ናቸው ሲል ተናግሯል። አው ሐዋርያት መስለው፣ ነቢያት መስለው፣ ሰባኪ መስለው፣ አው አስተማሪ መስለው፣ ዘማሪ መስለው፣ አጽናኛ መስለው፣ አዎ በቃ አዛኝ መስለው፣ አንጓች መስለው። አዎ በአሁኑ ሰዓት እንደዚህ ያለ ነው እየተፈጠረ ያለው ዓለም ስላልነቃ። አልነቃህም፣ አልነቃሽም። ንቁ። አዛኝ መስሎ ክፉ ባልንጀራነት መልካሙን ሐሳብ ያጠፈዋል። ከመልካም የዋለ መልካም፣ ከቅን የዋለ ቅን፣ ከጸላይ የዋለ ጸሎት፣ ከጸሎተኛ የዋለ ጸሎተኛ ነው። ከአስቀዳሽ የዋለ አስቀዳሽ ነው። ከአመስጋኝ የዋለ አመስጋኝ ነው። ከሰባኪ የዋለ ሰባኪ ይሆናል። ነገር ግን ከክፉ ያለ ክፉ ነው። ከጠጭ የዋለ ጠጭ፣ ከሐሜተኛ የዋለ ሐሜተኛ፣ ከገዳይ የዋለ ገዳይ ነው የሚሆነው። ከተንኮለኛ ተንኮለኛ ይሆናል። ከቃሚ የዋለ ቃሚ ነው። ከአጫሽ የዋለ አጫሽ ነው። ከሐሜተኛ የዋለ ሐሜተኛ፣ ከወሬኛ የዋለ ወሬኛ ነው። ከነገረኛ የዋለ ነገረኛ ነው። ይሄ ነዋ ትክክለኛው ቃሉ። ይሄ ነዋ የሚነግረን። እኔንም አንተንም አንቺንም የሚነግርሽ ይሄ ትክክለኛው ቃል ነው። ይሄ ታዲያ ወንጌል እኮ ነው። ድርሳን ገድል አያስፈልግም የሚለው ከየት የመጣ ነው? ወንጌል፣ ትክክለኛ ወንጌል፣ የእግዚአብሔር ወንጌል፣ ቅዱሳን የጻፉት ወንጌል፣ አዎ ከእግዚአብሔር ተልከው በመንፈስ ቅዱስ መሪነት የጻፉት ወንጌል ሌላ አይደለም። እኛ የጻፍነው አይደለም። ከኛ የበለጡ የተመረጡ እውነተኞቹ፣ እኛ በተለያየ ትምህርት የፈለገ ልንጽፍ እንችላለን። ነገር ግን ከእግዚአብሔር መንፈስ ቅዱስ የተላኩ፣ መንፈስ ቅዱስ በመንፈስ ቅዱስ መሪነት በእግዚአብሔር ፈቃድ በሱ ቸርነት መጽሐፍ ቅዱስን የጻፉት ቅዱሳን አባቶቻችን ናቸው። ከረቂቅ ሰይጣን እኛ ግዙፎቹ ወደ እግዚአብሔር እንድንቀርብ በምን? በጾም፣ በጸሎት፣ በፍቅር፣ በአንድነት፣ በሃይማኖት፣ በመግባባት፣ በመረዳዳት፣ በመተሳሰብ፣ በቃ በመደጋገፍ፣ በዘረኝነት፣ በአድመኝነት፣ በውሸት አንተ እንትና አንተ እንትና በመባባል አይደለም። ወንጌሉ የሚነግረን ትክክለኛ ነው። ተፈቃቀሩ። አው ለአንዱ ለድሃ ያደረጋችሁት ለእኔ አደረጋችሁ ይላል እኮ። ለዚህ እኮ ነው ትውልድ ስላልነቃ ነው። ንቃ፣ ንቁ። ይህንን ደግሞ አስቀድሞ እሱ ራሱ ሰይጣንን በልዩ ተንኮል ብርሃናዊ መልአክ ለመምሰል ራሱን ይለዋውጣሉ። እኔ የመላእክት አለቃ ቅዱስ ሚካኤል ነኝ እያለ ቅድስት አፎምያ ሲፈትናት ነበረ። አያችሁ፣ ቅድስት አፎምያ ግን በመጽናት፣ በመበርታት፣ በመጠንከር ጠላት ዲያብሎስን አሸንፋ ረግጠዋለች። ዘሎ ቢያንቃት እግዚአብሔር ወይ ሊቀ መላእክትን ቅዱስ ሚካኤልን ላክልኝ አለችው። ፈጥኖ ቅዱስ ሚካኤልን ላከለት።